ነው እናንተ?
አንቺ እኔን ትደበድብኛለሽ?
ምንድን ነው እሱ? ፍቅር ምን እያደረግሽ ነው?
እማዬ አደይ ደበደበችኝ።
እሰይ ደግ አደረገች፣ እንኳን ደበደበች። አሁን እንኳን አረፍሽ አትቀመጭም።
አደይ እኔ እንውጣ።
እትዬ በጣም ይቅርታ፣ ምግብ ይዤላት መጥቼ ድንገት ስላነቀችኝ ነው እንጂ የተፈጠረው ክፉ ነገር።
እዚህ ቤት ሆነህ በሩን መክፈት መዝጋት፣ ቤቱን መጠበቅ ይከብድሃል።
ዘበኝነት ነው?
አዎ እኔ ልክፈልና እዚህ ቤቴን ጠብቅ። ከአደይም ጋር ስለሆንክ ደግሞ ነገሮች ይቀሉልሃል።
አቤት አቤት እድሌ!
ታዲያ ማንን አስፈቅደሽ ሄድሽ? ስንት ነገር አውርተን እንጀራ ትጋግሪያለሽ ብዬሽ አልነበረ?
በጣም ይቅርታ እትዬ ረስቼ።
አደይ ሁለተኛ እንዳይለመድሽ እሺ?
እሺ እትዬ።
አደይ እንደምን አለሽ?
ወይ አሹ አላስተዋልኩም። ፍቅር ሮማንን በጣም ብዙ ጊዜ በድላታለች። ቤቷ ድረስ ሂዳ ከልቧ ተጸጽታ ይቅርታ ካላለቻት እኔም መቼም ቢሆን ይቅርታ አላደርግላትም። እኔ እርስዎን አከብሮታለሁ፣ ግን ፍቅር እያስመሰለች ስለሆነ ነው ይቅርታ ማላደርግላት። ሮማንንም እኔንም ላለልኝ አሳልፋ የሰጠችን ፍቅር ናት።
አደይ ምንድን ነው የምታወሪው?
በዛ ላይ እትዬ ሮማን እርጉዝ ነበረች። አሁን ልጇ ወርዶባታል። ይሄ ሁሉ የሆነው ደግሞ በፍቅር ምክንያት ነው።
እውነት ነው ፍቅር? አይ ነበር።
ዛሬም ጥፋትሽን አታምኚም? ቆይ ምን እያልሽ ነው ፍቅር? አጥፍቻለሁ ይቅርታ ማለት ማንን ገደለ?
ፍቅር ይሄን ያክል አረመኔ ሆነሻል ልጄ።
እማዬ እኔ ምንም ያደረኩት ነገር የለም።
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ በመላው ዓለም ያላችሁ ሰላም ፍቅር ለእናንተ ተመኘሁ። ለቻናሉ አዲስ ከሆናችሁ subscribe፣ ቪዲዮ like በማድረግ ቤተሰብ ሁኑ። በተወዳጁና አስተማሪው አደይ ድራማ ዛሬም በአዲስ ክፍል ይዘን መጥተናል። አደይና ፍቅር ለማስታረቅ የፍቅር እናት ይቅርታ እንድጠይቃት ብትጠይቃት ፍቅርን ፍቅር ግን ይቅርታውን ለማድረግ ፈቃደኛ እንኳን ብትሆን ባትሆንም ለማስመሰል ይቅር እላታለሁ ስትል ይቅርታውን እንዳልተቀበለቻት ከኔ በላይ ብዙ ነገሮችን አድርገሻታል፣ ሮማንን ይቅርታ ልጠይቂያት ይገባል፣ እኔንም እንደዛው በማለት እንግዲህ ይቅርታውን እንደማትቀበላት ከልቧ እንዳልሆነ ስለተረዳች ተቃውሞ አንስታባታለች። አደይ እናቷ ይህን ጉዳይ ስትሰማ እጅጉን ደንግጣ ነበረ። ሆኖም ግን ምንድነው ጉዳዩ ስትል ስታጣራ የሆነውንና የተፈጠረውን በሙሉ አደይ እንግዲህ ለፍቅር እናት ትነግራታለች። የፍቅር እናት ይህን ነገር ስትሰማ ልጄ በምን ልክ ነው? ለምንድነው እንደዚህ ጨካኝ የሆንሽው? ስትልም ትጠይቃታለች። ፍቅር በተፈጠረውና በሆነው ነገር በፍጹም እኔ አለልኝን አሳልፌ አልሰጠዋቸውም፣ አሳየኝ ሲለኝ ግን ቤቱን አሳየው ስትል ቀለል አድርጋ ለመናገር ብትሞክርም እሷ አሳልፋ እንደሰጠች እና የሮማን ልጅም እንደወረደባት ይህን ሁሉ ስታቅ እናትየዋ በጣም ነው የተናደደችው በፍቅር። ታዲያ አደይ ከዚህ በኋላ እህትሽ ናት፣ ከልብሽ ይቅርታ ጠይቂያት፣ ለብቻሽ ጊዜ ያስፈልግሻል በማለት ወደ መኝታ ክፍሏ ወስዳ በር ቆልፋባታለች። ታዲያ ይህን በጣም ተናዳ ነበረ። ይህ የተባለ ድንገት ታዲያ ወደ አደይ ክፍልም ገብቶ ዴቭ ናፍቀሽኝ ብሎ እያወራት እያለ ባለበት እንግዲህ ሩታ በዛ ክፍል ውስጥ ትከሰታለች። ሩታም ይህን ነገር እንዳየች እናትየዋን ስትጠራ ማሚ ብላ ምን ሆነሻል በማለት ዴቭም ምን ስናረግ ሳየሽን ብሎ ይወጣል። እናትየዋም እንግዲህ እየተጣራች ነበር። ድንገት አደይን ፈልጋት ነበር፣ የፍቅር እናት ማለት ነው። እና ፊትና ኋላ ሆነው ሲመጡ እንግዲህ ሁለታቸው እያወሩ እንደሆነ ቁጭ ብለው ስትናገር ስለምንድን ነው የሚያወሩት ስትል የሚያወሩትን አላቅም፣ ጊዜ ግን የላትም ከሱ ጋር ከንፋ ወሬ ስትል ሩታ የቅናት መንፈስ ያለባት ወሬ ታቃጥራለች። ከዛም ከዚህም ሆኖም ግን ይህን ነገር ስትሰማ የፍቅር እናት እጅጉን በጣም የከፋትም ያዘነችም ትመስላለች። ነገር ግን ጉዳዩን ስላላጣራች ብዙም ትኩረት አልሰጠችበትም። ሌላው ለምለም እንግዲህ የፍርድ ቤቱ ቀጠሮ ከአንድ ወር በኋላ ስለተቀጠረች እጅጉን በጣም ውሳኔ ባለመሰጠቱ ተናዳለች። አይዞሽና እንዴት ስሆንሽ ልትል ሄደችበት አደይ እንግዲህ እናትየዋ ስትፈልጋት ነበረ። ነገር ግን ደግሞ አታታለች። ይሄው እኔም ልምሽም እኮ ይሄው እንዲሁ እየዞረች ስራ ስራ የሚያልኩት እውነት ነው በማለት ነገሩን ትነግራታለች። ነገር ግን ሳታስፈቅደኝ ሄደሽ መውጣት ግን መብቷ ነው፣ ስራ እንዳለንና እንግዳ እንደሚመጣ ግን ነግሬያት ነበር በማለት እናትየዋ ነገሩን እንደ ከባድ ነገር ሳታስብ ቀለል አድርጋ እያሰበች እንደሆነ ተመልክተናታል። ታዲያ እሷ ሊሊንም ማበረታታት መሄድ እንዳለባት ነግራታለች። እንግዲህ እነ ሊዱም ከገጠር እንደወጡ ከከተማ ወደ ገጠር ለመዝናናት እንደሄዱ ይታወቃል። ባይመለሱ ጥሩ ነው ስትል ሩታም ሁሉም እህቶቻችሁ ናችሁ፣ ተስማምታችሁ መኖር ሲገባችሁ እንዴት እንደዚህ ትላላችሁ? በማለት በጣም ተናዳ ፍቅርና ስትናገር ነበር። ኪንጎ እንግዲህ አፍቃሪው እንግዲህ ቅምጥልን እያስጨነቀችውና እስካሁንም አብረው ሰውም ሰላም ሲልም ሆነ ከሰው ጋር ሲያወራ እየተጣላች እንግዲህ ራሷን ስታ እንደወደቀችና እሱን ለመፈተን ያደረገችበት መንገድ ነበር። ሞተች እኮ ሲለው ደመቀ እንደውም አባቷ ይገሉኛል ሲል ነበር እንጂ ስለ እሷ መሞትም ሆነ መጎዳት እንዳላስጨነቀውም እንዴት እንደዚህ ትላለህ ሲል ደመቀም ጥያቄ አንስቶበት በዛ መሀል እየሳቀች ብሞትም ለካ ይሄ ነበር መልሳችሁ በማለት እንግዲህ ቅምጥል ትነሳለች። እንዴት እንደዚህ አይነት ቀልድ ትቀልጃለሽ ሲሏትም እኔማ አየኋችሁ እኮ በማለት እንግዲህ ተመልሳለች። ቢሆንም ግን ከኪንጎ ጋር መሟጨጯንና መከታተሏን አልተወችውም። በሄደበት ሁሉ ትከተለዋለች ማለት ነው። ሌላው እንግዲህ ሮማን ዛሬ ላይ አሼ እንግዲህ ደመቀ እውነቱን ነግሯታል። ስለ አሸናፊም እየጠየቃት ነበረ። አሹ እናንተ ለምን አትስማሙም ግን ስለምን ጉዳይ ሲል ስትልም ጠይቀው እሱ ግን ላንቺ ከእሱ ጋር ተጠንቀቂ፣ አብረሽ መሆን ብዙ የለብሽም፣ እኔ ግን አንቺን ከልጅነታችን በማለት ወደኋላ መልሶ አስተዳደጋቸውን እንዴት ቀልደውና ተጫውተው እንዳደጉ ይፈልጋት እንደነበር ሁሉ እየነገራት ነው። ነገር ግን እሷ ያኮ ቃቃ ነበር፣ ጨዋታ ነበር፣ ልጅነት ነበር። አሁንም ላንተ ያለኝ እኮ ወንድምነት ስሜት፣ መልካምነት፣ ፍቅሩ እንዳለ ነው ስትለው ከሱ ወጥተን ሌላ ህይወት እንጀምር የሚል ጥያቄ በፍጹም በዚሁ ይቀጥል ነው የሚያምረው በማለት እንግዲህ እየመለሰችለት ትገኛለች ሮማን። እሱ ግን እሷን ተከታትሎ ለማማለል እየሞከረ ነው ማለት ነው። አሸናፊ ስራ ማጣቱ እጅግ አስጠልቶታል። በጣምም አዝኗል ማለት ነው። ዛሬ ላይ እንግዲህ ድንገት ዴቭ እና ደመቀ ቆመው ባሉበት መንገድ ላይ ይሄዳል። እሱም ሰላም ይለውና ታዲያ ስራ እንዳጣና ኑሮ እንደመረረው እንዳስጠላው ወደ ምዬ ቤት ተመልሼ እርሻ ልረስ መሰል ዛሬ እስከ ማለት ድረስ እንደደረሰ ለዴቭ ሲነግረው፣ ነገር ግን ደግሞ ደመቀም አንተ ሲጀመር ምን ሙያ ያለህና ነው ምን ስራ ይፈልግልሃል ሲል የባሰ ሞራላዊ ውድቀት የሚያስከትል መልስ ሰጥቶታል። አንተን አልፈልግም ማን ጠየቀ በማለት በንዴት ይመልስለታል። እንግዲህ ዴቭ ወደ ቤት እንሄድ ስለው የፍቅርን ጉዳይ ስላስታወሰ ወደዛ ቤት አልሄድም ሲል ፍቅር ብቻዋን አይደለችም እናቷም አለች አሁን ላይ፣ ስለዚህ ፈታ ብለህ ታሳልፋለህ ከኛ ጋር በማለት ይዞ ሲሄድ ሸመጥጥ ከይባንስ ነው ሲል አንተ እኮ እንቅፋት ትሆንብኛለህ ብለህ አሰናብተኛል፣ ሁሌ አንተን ስከተል አልኖርም ሲል ደመቀን ተናግሮት ሄዷል ማለት ነው። እንግዲህ ሲሄድም እዛ በሚገርም ሁኔታ የፍቅር እናትም ደስ ብሏት ተቀብለው ያዴ ወንድም እንደሆነና እንግዲህ ፍቅርም የሆነ በሱ ላይ ተጽዕኖ እንዳሳደረችበት ቤት ውስጥ ሲመጣ እንዳንገላታችሁም ሰምታ ስለነበር ቁጭ በል ብለዋለች ማለት ነው። ቤት ውስጥ በደስታ ቁጭ ብሏል። እንግዲህ አደይ ሊሊ ጋር በሄደችበት ሰዓት ነበረ እንግዲህ ደብድባትም ነበር ፍቅር ዛሬ ላይ አደይን ምግብ ይዘሽላት ወደ ክፍሏ ብትባል እሷ ግን ያረግሽኝን አልተውሽም አልረሳሁትም በማለት አንገቷን አንቃት ደበድባት። አረ ተለቀቂ የምትላት እንኳን በፍጹም በማለት ጉሮሯን እንደተያያዙ ድንገት ሩታ ትደርስ ነበረ። ኧረ ሴቶች ያለች እያሾፈች፣ ነገር ግን እናቷን ነበር መታ የጠራቻት። ተደባደቡ ስትል የፍቅር እናት እየሮጠች ነበር የሄደችው። ፍቅር ላይ ነበር የጮኸችው። እሷ ደበደበችኝ ስትል እሷ አልደበደበችሽም በማለት እንግዲህ ሩታም ማን ጉዳዩ እንደጀመረና ሲደበድብ እንደነበረ አይታ ስለነበር ራስሽ ነሽ ብላት በፍቅር ትመሰክርባታለች። እንግዲህ እናትየዋን ፍቅር ላይ ለምንድን ነው እንደዚህ አውሬ የሆንሽው ልጄ በማለት በጣም ተናዳ እየተቆጣቻት ትገኛለች። ነገር ግን ካልሆነ ገጠር እምዬ ጋ ነው ምልካችሁ በማለትም እያስፈራራቻቸው ነበር ማለት ነው። ይሻላል እንደዛ ቢሆን ጥሩ ነው እያለ ነው ዴቭም። በፍጹም አደይም በሚያሳዝን ሁኔታ ይቅርታ አንቃኝ እንጂ ድንገት ይህን ነገር ለማድረግ ፈልጌ አይደለም ትዬ ስትል መልሳላታለች። እንግዲህ ከነ ሊሊ ቤትም በሄደችበት ሰዓት ነበረ እንጀራ እንደሚጋገርና አብሲት ለእንግዲህ ሊጡ ላይ ጥላበት እንደሄደች ስትሰማ እንዲበላሽና እሷ እንድትሰደብና በእናቷ ዘንድ የተጠላች እንድትሆን ለማድረግ የሆነ የሚያበላሽ ነገር እንግዲህ ተጨምርበታለች ፍቅር። ድንገት ግን እንግዲህ እሱን እየከፈተች እያለ ጨምራ እንደጨረሰች ሩትም ደርሳባት ነበረ።
ነገር ግን ሩት ስትደርስባት እንግዲህ ከተማውን ይዘሻት ውጭ እናሳያት ብላት ስለነበር ሊወጡ ፈልገው ስለነበር የት ሄድሽ በማለት ለመጠየቅ ነበር የሄደችው። ትከታተኛለች ስትል እኔ አብረን የምንሄደው ከአንቺ ጋር መሰለኝ ስትል ተመልስላታለች። ከመቼ ወዲህ ነው እንዲህ አይነት ስራ የምትሰሪው ብላም ስትጠይቃት እንግዲህ ምን አገባሽ በማለት እንግዲህ የማይሆን መልስ ነበረ እሷ የሰጠቻት ማለት ነው። እናትየዋም ይህን ጉድ አልሰማችም፣ ማናቸውም አላዩም። ይህን ጉዳይ ግን እንግዲህ እንደሰማች ከዴብ ጋር እንደወጣች ልትዝናና ወጣች ብሎ ሁሉ አቃጥረው ነበረ ሁለታቸውም፣ ሩታም ሆነ ፍቅር። ነገር ግን እናትየዋ ያው ቢከፋትም እንኳን ለምን አላስፈቀደችኝም የሚል ስሜት እንጂ ለአደይ ጥላቻም ሆነ ሌላ ነገር እንደሌላት ያስታውቅባታል። ነገር ግን አደይም በሊሊ ጉዳይ እንደወጣችና ይቅርታ ብላ ትጠይቃትና ቁጭ ትላለች። እንግዲህ ሳታስፈቅጂ በመሄድሽ እንጂ ችግር የለውም ሊሊ እስከምን ደረሰች ብሎ የሊሊን ጉዳይም እየጠየቀች ገና ቀጠሮ እንደተሰጣች ትናገርና ረስቸው ነው ብላም ትናገራለች። ችግር የለውም ተብላለች ማለት ነው። እንግዲህ እንጀራ መጋገር እንዳለባት አብሲት እንደጣለች ስለምታውቅም ወደዛም ሂዳ እንግዲህ ሊጡን ከፍታ ስታይ ተበላሽቷል ማለት ነው። እሷም እንዳይበላሽብኝ ራሴን ቢሆን ልጋግር እያለች ስለነበር እናትየዋ ማለት ነው። እነ ፍቅርም እንግዲህ ከቤት ወጥተዋል። ይዛት ዞር ዞር ትል ግን በፍጥነት ነበረ አደከምሽኝ፣ ምንድን ነው ሰፈሩም ደስ አይልም፣ በዛ ላይ ደግሞ ትሮጫለች ስትል መምጣት ካለብሽ ነው እያለች ስትነጫነጭባት ሩት ላይ ፍቅር አይተናል ማለት ነው። በሚያሳዝን ጉዳይ ሊጡ ተበላሽቷል። ስታሸተውም ሽታው ሌላ ሆኗል። የሆነበት አብሲቱ ሳይሆን እሷ እንግዲህ የጨመረችበት ነገር ነው ማለት ነው። ፍቅር እናትየዋ እንድትቆጣትና ለአደይ እንግዲህ ክብርም ሆነ ምንም እንዳይኖራት ወይም ደግሞ እዛ ቤት ታስወጣታለች የሚል ነገር አሁንም አሁንም ተንኮል የማይሰለቻት ፍቅር ከስተቷ አይደለም ልትማር ይቅርና የባሱ ሌሎች ስህተቶችን እየፈጠረች ራሷን ከተጠያቂነት ደህና ለማድረግ ሰዎች እንዲጠሉ ለማድረግ የምትጥረው የፍቅር ተንኮል ገደብ የሌለው ዛሬ ደግሞ በተለየ ሁኔታ ነበረ። በጣም በሚገርም ሁኔታ ማለት ነው። ታዲያ ይህ እየተባለ ዛሬ ላይ ማለት ነው ተመልክተናል። አድማጭ ተመልካቾቻችን አሁን የሊጡ መበላሸት እናትየዋ አደይ ላይ ምን አይነት ተጽዕኖና ተጠያቂነት ትፈጥርባት ይሆን? የሁላችንም ግምት እጅጉን ከባድ ነው። ምናልባት ያው አብሲቱን ቀድማ ጥላው እንደሄደች እና ሳትነግራት በመሄዷ ቀድማም ስለ ይቅርታ ስለጠየቀቻት ምንም ላትላት ትችላለች። ነገር ግን ፍቅር ያሰበችው እዛ ቤት ውስጥ ታስወጣታለች የሚል እንግዲህ ግምት ስላላት ነው ማለት ነው። እዛ እንግዲህ የፍቅር ክፋት ብሶበታል። አደይም ነገሮችን ሁሉ እንኳን ሳታቅ በስተት ብትሰራም ከይቅርታ መጠየቅ ወደኋላ አትልም ማለት ነው። በጣም ጨዋና አስተዋይ ልጅ ናት። አድማጭ ተመልካቾች የእናንተንም ሀሳብና ግምት በ comment ጻፉ። ለቻናሉ አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። አብራችሁ ስለቆያችሁ አመሰግናለሁ።